የኦሮሚያ ብሔራዊ ክልላዊ መንግስት የአፋን ኦሮሞ ትምህርት ለድርድር የማይቀርብና ለቋንቋው እድገት ልዩ ትኩረት ሰጥቶ እንደሚሰራ የክልሉ ምክትል ፕሬዝዳንት ሽመልስ አብዲሳ ገለጹ። የኢትዮጵያውያን ስርዓተ ትምህርት አስመልክቶ በትምህርት ሚኒስቴር የተሰጠው መግለጫ የአፋን ኦሮሞን ተጨባጭ ሁኔታ የማይገልጽ መሆኑና የክልሉ መንግስት በቋንቋ ጉዳይ ላይ የማያወላዳ አቋም እንዳለው ሕዝቡ ሊረዳ እንደሚገባም ነው አቶ ሽመልስ የተናገሩት። የመጀመሪያ ደረጃ ትምህርት ቤትን የማስተዳደር፣ የትምህርት ስርዓትን ማዘጋጀት፣ የስምንተኛ ክፍል ፈተና ማዘጋጀትና አርሞ ውጤት መወሰን ለክልል የተሰጠ ስልጣን በመሆኑ በዚህ ላይ ጫና የሚያሳድር ማንም ሊኖር አይገባም ሲሉ ተደምጠዋል። እንደ ኢዜአ ዘገባ እንደ ከዚህ በፊቱ በኦሮምኛ የሚሰጥ ትምህርት እንደሚቀጥልም ነው ያሳወቁት። የክልሉ መንግስት የአፋን ኦሮሞ ቋንቋን ለማሳደግ ከዚህ በፊት በቋንቋው ትምህርት በማይሰጥባቸው አካባቢዎች ጭምር መማሪያ እንዲሆን እየሰራ በመሆኑ ሁሉም ድጋፍ እንዲያደርግ ጠይቀዋል። በተጨማሪም በክልሉ ውስጥ ከክልሉ ስርዓት ትምህርት ውጭ የሚያስተምሩ የግል ትምህርት ቤቶች ላይም በዚህ ዓመት የማስተካከያ እርምጃ እንደሚወስድም ተጠቅሷል። በተመሳሳይም የትግራይ ክልል ትምህርት ቢሮም በትምህርት ሚኒስቴር የተቀረጸውን የትምህርት ፍኖተ ካርታ እንደማይቀበለውም አስታውቋል።